አዲስ ጉዳይ በመረጃ የበለጸገ ፕሮግራም አዲስ ጉዳይ።
እንደዚህ አይነት ነገሮች አሉ። እኛ ሁሉም ማህበር ማህበር ነው። ለእኔ ይሰራሉ ብዬ ነው የማስበው። እነሱ አይሰሩም ብዬ አንድ ቀንም ብዬ አላውቅም። ይሰራሉ። እኔ እስከማውቀው ይሰራሉ። ይሄ መቆጣጠር ያለበት የበጎ አድራጎት ኤጀንሲ ነው። እኛ አያገባንም። እናንተ ጋዜጠኞች ደግሞ smart ከሆናችሁ ኤጀንሲው ጋር ሄዳችሁ እንደዚህ እንደዚህ አይነት ነገር አለ፣ እንደዚህ እንደዚህ አይነት ነገር አለ፣ ይሄ conflict በህዝቡ ዘንድ እንዲህ እንዲህ ነገር ነው፣ የህዝብ ገንዘብ ሲበላ ዝም ብላችሁ ማየት የለባችሁም ብላችሁ at least ጥቆማ መስጠት የእናንተ ፋንታ ነው። ሁለተኛ እንደዚህ እንዳታደርጉ ተብሎ የተሰጣቸው ማስጠንቀቂያ የተሰጣቸው ሰዎች አሉ። ከዚህ በኋላ እንደውም እንደዚህ አይነት ነገር ጥቆማ ኤጀንሲው ቢደርሰው ይዘጋዋል። ለእኛም ደብዳቤ ደርሶናል፣ ለእነዛም ሰዎች ደርሷቸዋል። ይሄ እንደውም አጋጣሚ በመጠቀም መዘጊያቸው ደርሷል። አሁን ድምጻቸውም የለም አብዛኛው። በቃ እናንተ እኮ floor ኡ ላይ ያለው ማን ነው የሚለው ማየት የእናንተ ፋንታ ነው። Government ይሄንን ከሰጠ ዝም ብሎ እኮ መንግስት አይሰጥም። መኪናም ሰጥቶናል እኮ፣ የሚገርም የመስክ መኪና ነው ይሄ የሚይዘው መኪና ሰጥቶናል። ስለዚህ እኔ ማውቀው የለም። ስለዚህ ስራችን የሆነ ቦታ ያደርሰናል። ከእንደገና አንድ ነገር ልንገራችሁ፣ አይደለም እነሱ በጣም የሚያሳፍሩ ሰዎች በኩላሊት ህመም ብዙ ነገር ሲያደርጉ እናያለን። በጣም የሚያሳፍሩ ትልቅ የሚባሉ ሰዎች ግን አሁን አንናገርም። ስራቸው ያዋጣቸው ያውጣቸው። ለምን ስንናገር አብረን መዋኘት ስንችል አብረን እንሰምጣለን። ምንድን ነው እነዚህ የሚያባላቸው የሆነ ጥቅም አላቸው ከምንባል እየሸሸን እየሸሸን ነው ዛሬ እዚህ ለደረስነው ጉዳይ እየደረስነው። ብንጣላና ብንጋፈጥማ እነሱ ይፈልጉታል ሁሉም ሰው እንዲሰምጥ። ስለዚህ ውሃ ውስጥ ያለ ድንጋይ በሙሉ ዋና ይችላል ማለት አይደለም። ስለዚህ ለይቶ ማየት የእናንተ ፋንታ ነው። ልክ ለቅድም እንዳላችሁት በሽተኛውን በመኪና የሚለምነው ለይታችሁ እዩ እንዳልነው ይሄንንም ለይቶ ማየት የእነሱ ፋንታ ነው። በነገራችን ላይ እኛ ምንም መረጃ የለንም። አሁን እናንተ ትነግሩናላችሁ እንጂ የሌሉ ሁላ መስሎናል። ምክንያቱም ድምጻቸውን ሰምተን አናውቅም። እነዚህ ሰዎች አይሰሩም፣ ኤጀንሲው አይቆጣጠራቸውም እንል ነበር። አሁን ደግሞ እንደዚህ አይነት በ negative ነገር ነው የሚመጣው እንጂ positively እኛ መስራት አንድ ሰው የሚረዳልህ የመቶ ሰው support የሚያገኛለ አንድ ሰው ነው ግን የሚረዳው። እኔ ግን ለሱ ክብር አለኝ። አንድ ሰው እስከረዳ ድረስ እኔ አያገባኝም። At least አንድ ሰው ረድቶልናል። በሽተኞች ናቸው ደግሞ እነዛ ማህበር ውስጥ ያሉትም ህመምተኞች ናቸው። እኛ ነን እኮ በነፃ የምንረዳቸው። በጣም የሚገርመው እኛ በነፃ እስቲ ማን ነው የሚረዳ? ማን ነው በነፃ ያደረገልህ? እንዴት ነው ከቢጂአይም ከምንም ጋር ለምነን ያገናኘናቸው እኛ ነን። ውስጥ ውስጡን ግን ለሌላው ክፉ ይሆናሉ። ይሄ የሚያሳየው ምንድን ነው? አንድ አስተማሪ ራሱ ጥያቄ አውጥቶ ራሱ X ማግኘት ማለት አሳፋሪ ነው፣ መመለስ አቅቶት። ከዛ በተረፈ ግን ጊዮን ላይም የተዘጋጀው ዝግጅት ሙዚቃ አዘጋጅተናል። ለምን እነዚህ ህመምተኞች ሁልጊዜ እኔ ነኝ ደራሽ ለወገኔ በየቦታው ልባቸው የሚሰብር የሚያሳዝን እኛ ካወጣ ነው እኛ ነው ያሰራ ነው ካሰራ ነው በኋላ ቆጭቶናል። በጣም ልብ የሚነካ በጣም የሚያሳምም ነገር ነው። ይሁንና appropriate ቦታ ላይ እየተጠቀሙት አይደለም ብዙዎቹ። እኛ ባሰብነው መልኩ እየተጠቀሙት አይደለም። እኛ እንደ ሀገር አድርገን ያወጣ ነው። ኩላሊት አይልም ምን አይልም፣ ጎርፍ ቢመጣ የሆነ ነገር ቢመጣ ደራሽ ለወገን የሚለው በዛች ቀን ብቅ እንድትል ነበር እኛ ያሰብነው። አንዳንዴም ደግሞ ለኩላሊት በአመት አንድ ጊዜ ብቅ ብናደርጋት ነበር። አሁን ግን በየሁለት ቀኑ በየቀኑ ብቅ ይላል።
አዲስ ጉዳይ በመረጃ የበለጸገ ፕሮግራም አዲስ ጉዳይ።
እኛም ልባችን ጠዋት positive energy ይዞ የሄደው ሰራተኛ መንገድ ላይ ደክሞ ታየዋለህ፣ ያንን ሙዚቃ ከሰማ በኋላ መዝሙሩን ከሰማ። ስለዚህ እነዚህ ማድከም የለብንም። እዚህ መጥተው እኔ ነኝ ደራሽ ለወገን የሚለውን ቢሰሙ at least ትንሽ ሙዚቃ ቢሰሙም ጥሩ ነው። ግን እኛ ምን አደረገን? ተወዛዋዦች አድርገን እኛ አይደለንም ስፖንሰር ነው ራሳቸው ናቸው የመጡት። እኛ አለን፣ ለአንተ ከጎን እንቆማለን፣ ህዝቡን እናዝናናለን፣ እያዝናናን ታስተምራለህ፣ እያዝናናን ትጠይቃለህ አሉ። እሺ interview ብናደርገው አንተ ስላልነበርክ ነው እንጂ ርቀን እኛ እዛ ሆነን እዚህ ጋር እኔ ነኝ ደራሽ ለወገኔ ሊዘፈን አይችልም። እውነት ለመናገር የነበሩት ጋዜጠኞች ያሳዝናሉ እንደዛ ካሉ። ምክንያቱም የቱ ጋር interview ሰለሞን እንዳደረጋችሁት ብትል ሁሉም interview ያደረገኝ አስፋልት ላይ ወስዶ ነው የትና የት ቢሆን፣ ግን ሙዚቃው ትልቅ ስለነበረ ሞንታርቦ ይሰማል። ስለዚህ ይሄ beyond our control ነው እንጂ እኛ within ግን አሁን ቅድም አንተ ልክ ስትነግረኝ ወዲያውኑ correction ወስደናል። ምክንያቱም እውነት ነው በቃ እዚህ አካባቢ ብዙ ስለማንቆይ የዛኔ እኮ ሙሉ ቀን ሙሉ ቀን እንዲህ እንዲህ ደራሽ ለወገኔ እንዴት ይዘመራል? ስለዚህ አልገባቸውም ነበር የዛኔ የመጡት ሰዎች። አንተ ብትመጣ ኖሮ በልምድም በምንም ታውቃለሁ የመጡትን ልጆች አይቻቸዋለሁ። እንዳንተ በጣም ልምድ ያላቸው አይደሉም። ለአንተ ሲነግሩ ግን የሚሰጥ መልእክት በጣም ከባድ ነው። ልምድ እንዳለው ሰው ብትኖር ኖሮ ግን ትክክል ናቸው ነው የምትለው። ስለዚህ this is out of our control እና አንዳንድ ጊዜ የምትቀበለው ነገር አለ። ለዛ ነው ይሄ ሙሉ ቀን ብንውል መቼም እሱን አናዘምረውም፣ ይቀያየራል ማለት ነው። ለዛ ነው። ከዛ በተረፈ ግን ክልል ላይ ደግሞ ያላችሁት በየክልሉም እንሄዳለን። ብዙ ቦታ እኮ እሄዳለሁ፣ ጅማ እሄዳለሁ፣ ምናምን እሄዳለሁ። ብዙ ቦታ እንነጋገራለን። ከከንቲባዎች ጋር እነጋገራለሁ። Example ብርም የምንረዳው እስከ ክልል ድረስ ነው። Necessarily ኢትዮጵያ ውስጥ ብለን እስከወጣን ድረስ አዲስ አበባ ብቻ አይደለም support የምናደርገው። ስለዚህ 400 ምናምን ሰው ስንረዳ በፊት ክልል ውስጥ ያሉትንም ጨምረን ነበር ከዚህ በፊት የምንረዳቸው። አሁን ገንዘብ ስላጠረን ትንሽ ድጋፉ ስለቀነሰ የተለያዩ ነገሮችም እንደምታውቁት በሀገራችን ጉዳይ ላይም ድጋፎች ስለበዙ በዛ ምክንያት ትንሽ ስለቀነሰብን ከዛ አንጻር ትንሽ እጃችን አጠራ እንጂ ልክ እጃችን ሲኖር አርዝመን እዛ ድረስ ነው የምንሄደው። ይህን ህንጻም ስንሰራ ያልነው እንደዛ ነው። እስከ እንደ ኢትዮጵያ ነው የምናገለግለው እና ትልቅ ስራዎች ይሰራሉ። ይሄን እንግዲህ ለማተኮር ነው። ከዛ በተረፈ ግን እናንተ እያጠራችሁ ማ ችግር አለበት ማ ችግር የለበትም። አሁን እንኳን ራስ ምታታችን ሁላ ተቀርፏል። በጣም ሰላም እያገኘን ነው። በሽተኞቻችን እንዴት ነው ሰላም የሚያገኙት የሚለው ላይ ነው ትልቅ ትኩረት እየሰጠን ያለነውና ስለ ትንንሽ ነገር አናስብም። ምክንያቱም የማይመለከት ነገር ላይ ስታተኩር የሚመለከት ነገር ያመልጣል ይባላል። ስለዚህ እኛ ትንንሽ ነገር ላይ ምን አስመለከተን? እኛ በጣም ትልቅ እኮ ነን። ትልቅ በጣም ከፍ ብለናል እኮ። ዝቅ ካለ ነገር ጋር አንነጋገርም። ዝቅ ካለ የሚሰራ ሰው ጋር አንነጋገርም። እናንተ ራሳችሁ ሁለት በጣም best የሚባል ኩላሊት ላይ የሚሰራ ጥሩ ብትባሉ ሁለት ከጠራችሁ እኛ ሁለታችን አብረን እንሆናለን። ምክንያቱም ጥሩ visible ነን ማለት ነው። ስለዚህ visible ካልሆነ ነገር ጋር ዝም ብሎ በሀሳብ ካለ ጋር በፍጹም ምንም ነገር ልናደርግ አንችልም። ህመምተኞቻችንም የሚያውቁት እኛ ነው። የሚደውሉት እኔ ጋር ነው። ሁሉም ሰው ሲቸገር እኔ ጋር ነው የሚደውለው። ሚዲያውም ሲቸገር እኔ ጋር ነው የሚደውለው። የመንግስት ባለስልጣኖችም እኛ ጋር ነው የሚደውሉት። ስለዚህ እኛ የባሰ ጉልበት የሚሆነን እነሱም ያው ቢሮአቸው ክፍት የሚሆነው በቃ እኛ ጥሩ እየሰራን ነው ብለን ግን እንደፈለግነው እየሰራን አይደለም። ብዙ ሰው አልደረስንም። መዓት ህመምተኞች እጃችን ላይ አሉ፣ ያሳዝኑናል። እና እግዚአብሔር ከረዳን ይቺ የ2 ብር ፕሮጀክት ቢያንስ በወር 30 ሚሊዮን የምናገኝ ከሆነ ህሙማኖቻችን እፎይ ብለው እኛም ደስ እያለን እጃችን ኪሳችን ከተን ይህን ህንጻ ብቻ እያገላበጥን የምንሰራበት ቀን ሩቅ አይሆንም።
አዲስ ጉዳይ በመረጃ የበለጸገ ፕሮግራም። አዲስ ጉዳይ።